ታውቃላችሁ፣ ኢትዮጵያ ውስጥ ሰው ሆኜ ከምኖር ይልቅ ዋይት ሀውስ ውስጥ ሳር ሆኜ በበቀልኩ የሚሉ ወጣቶች አፍርተናል።
መደመጥ ከፈለክ አድምጥ፣ መሰማት ከፈለክ እሺ በል፣ እንዲከፈትልህ ክፈት፣ እንድትለወጥ ተለወጥ። አንተ ሳታደርግ እንዴት ይሆናል? Pause ተደርግ። ወንጌል ልማድ፣ ጉባኤ ልማድ፣ በዓል ልማድ፣ ስብከት ልማድ፣ መቀደስ ልማድ፣ ነጠላ ልማድ፣ ቀሚስ መደበቂያ ልማድ። ንስሐ የማይገባ ሰው ቸርነቱን የናቀ ሰው ነው ነው የሚለው ቅዱስ ጳውሎስ። ተወልደናል ወይስ ገና አልተወለድንም? ነገስ እንወለድ ሊሆን እንጃ። አንድ ነገር እርግጠኛ ግን ነኝ፣ እግዚአብሔር እስክንመጣ ድረስ እጆቹን ዘርግቶ በሩን ከፍቶ ደጅ ደጁን እየናፈቀን ነው። ከዚህ አባት ጋር ለመኖር ያብቃል። የመጽናናት ዘመን ለምትፈልጉ ሁሉ ንስሐ
አሜን። ክቡራን አበው ካህናት፣ መምህራነ ወንጌል፣ ዘማሪያን፣ የሰንበት ትምህርት ቤት ደቀ መዛሙርት፣ ምዕመናንና ምዕመናት እንዲሁም ሕፃናት እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላ ዘመን በሚል ርዕስ ይሆናል የምንማረው። የመጽናናት ዘመን በሐዋርያት ሥራ ምዕራፍ 3 ከቁጥር 19 እስከ 20 ላይ ይሄ ቃል ተመዝግቧል። የመጽናናትን ዘመን ለምትፈልጉ ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁም ይደመሰስ ዘንድ ንስሐ ግቡ ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። የመጽናናት ዘመን እንድትመጣላችሁ ነው የሚለው። ንስሐ ግቡ ነው የሚለው። ወገኖቼ የመጽናናትን ዘመን መነጋገር ከተባለ በዚህ ዘመን ሆድ ያልባሰው ሰው አለ? ያልከፋው ሰው አለ? የማያለቅስ ሰው አለ? ግራ ያልገባው ሰው አለ? ያልተጨነቀ ሰው አለ? በዚህ ዘመን መውጣትና መግባት ስጋት ሆኖብናል። ልጅ ወልዶ ማሳደግ እርግጠኞች መሆን አልቻልንም። ነገ ስንነሳ በምድራችን ላይ ምን እንደሚገጥመን መተንበይ አቅቶናል። እውነት እንነጋገር ከተባለ ስጋት ይዞናል። በመካከላችን ፍጹሟ ደስታ ርቃናለች። የውሸት እንስቃለን ማሩ ግራ ገብቶናል። ልጆች የሚቦርቁባት ምድር ትሁን አትሁን ጨንቆናል። እውነት እንነጋገር ከተባለ ኑሯችን ራሱ ምትሃት ሆኖብናል። ገቢያችንና ወጪያችንን ቸርነት የሚባል የእግዚአብሔር ሕግ ካልሆነ በቀር ነገሩ ግራ ገብቶናል። ወገኖቼ ታዲያ መጽናናት የማይፈልግ ማን ነው? የምንሰማው ክፋት ነው። የምንኖረው በተንኮል ነው። መዋል መዳራችን ሴራ ሆኗል። ማን ነው ታዲያ ደግ ዜና መስማት የማይፈልግ? መጽናናት አልናፈቃችሁ? እርፍ ማለት አልፈለጋችሁ? ስለ ነጋችሁ በተስፋ የተሞላ ብሩህ ፊት አልናፈቃችሁ? የምር መጽናናት አያስፈልጋችሁ? ስንት ዘመን ሆነን ሐዘን ስንሰማ፣ ስንት ዘመን ሆነን ሰቆቃ ስንሰማ፣ የኢትዮጵያውያን ልጆች በስደት ሲንከራተቱ ስንት ዘመን ሆነ። ይሄው ሚግሬሽን መሄድ ትችላላችሁ። ሰልፉ ዞሮ ዞሮ ተጠምዝዞ ቀጠሮ በዝቶ በዝቶ መሄድ ተስፋ መቁረጥ ብቻ ተሸክሞ የሚኖር ሰው። እንደውም አንዳንዶች ታውቃላችሁ፣ ኢትዮጵያ ውስጥ ሰው ሆኜ ከምኖር ይልቅ ዋይት ሃውስ ውስጥ ሳር ሆኜ በበቀልኩ የሚሉ ወጣቶች አፍርተናል። ብዙዎች ቅስማቸው ተሰብሯል። መስራት እየቻሉ እንደማይሰሩ ሆነዋል። ስለሚርባቸው ቤንዚን የሚስቡ ሕፃናት አፍርተናል። ነገ ስለሚደብራቸው ግሮሰሪ የሚያመሹ ወጣቶች አፍርተናል። መዘናጊያና ማፋዘዣ የሚሆኑ ፕሪሚየር ሊጎች ቀን መግፊያ ሆነውናል። የእውነት መኖር አቅቶናል። ኢትዮጵያ የምትባልም ሀገር በሌሎች ላይ ጥገኛ ሆና ረሃቧን በዕዳና በብድር በልመና መግፋት ብዙ ዘመን ሆኗታል። ብዙ ወንድማማቾች በመገዳደል ደም ተቃብተዋል። ቃታ ለመሳብ ጥቂት የቀራቸውን ብዙ ነው። ስጋት የሌለባቸውን ቀጠናዎች ቆጥራችሁ አትጨርሷቸው። ከዛሬ ነገ ይፈነዳል እያለ ስጋት የገባው ሰው ብዙ ነው። ታዲያ ለእኛ እንደው የምር አስቡት ኦርቶዶክሳውያን፣ መጽናናት አያስፈልገንም? በቃችሁ ይበለን አትሉም እንዴ? ትላላችሁ እኮ እናንተ በየቤቱ። እንባ ጠፍቶ ሳቅ፣ ሳቅ ተፍቶ ፍንደቃ፣ መኮራመት ጠፍቶ ቡረቃ የምር አይናፍቃችሁም? አሁን እየኖራችሁ ነው። እንደ አንጀታችሁን ለመብላት ቃላት እያሰካካው የምናገር እንዳይመስላችሁ። አይደለም። ምን ያደርግልኛል? ኖሮ የበላችሁ ሳያንስ አንጀታችሁን ምበላችሁ። የምሩን ግን ልነግራችሁ ፈልጌ ነው። መውጫውን ግን ልጠቁማችሁ ፈልጌ ነው። የመጽናናት ዘመን እንዴት መጣላችሁ? የእግዚአብሔር ቃል አንድ ነገር ብቻ ነው የሚለው፣ ንስሐ ግቡ ነው የሚለው። ተራቀቁ አይደለም የሚለው፣ ጉባኤ አድምቁ አይደለም የሚለው፣ በትርጓሜ ዋኙ አይደለም የሚለው። አያስፈልግም እያልኩ አይደለም። ይሄ ሁሉ አጭር ነው። ወደ እግዚአብሔር ተመለሱ ነው የሚለው። እስኪ አንዳንድ ጥያቄ ልጠይቃችሁ ኦርቶዶክሳውያን፣ በጣም ቀላል ጥያቄዎች ነው የምጠይቃችሁ። መቼም እርግጠኛ ነኝ ኧረ ግድ የለም ሰላማችንን ይስጡን እንጂ ባንበላም ችግር የለም ትሉ የለ። በዋናነት የሰው ልጅ የሚያስፈልገው ሰላም አይደለም? ወገኖቼ እስኪ ልጠይቃችሁ፣ ሰላማችንን ማን ነጠቀን? በዋናነት ሰላማችንን ማን ወሰደብን? እስኪ ልጠይቃችሁ፣ ሰላም የት ጠፋች? ሰላም የት ራቀች? ሰላም በምን ተወሰደች? ሰላምን ማን ሰረቃት?
እስኪ ልጠይቃችሁ፣ ሰላማችኋን ትፈልጓት የለ እኮ እናፈላልጋታ። የክብ ጠረጴዛ ላይ ፈለግናት፣ ግን አላገኘናትም። ታረቁ ተባል፣ ግን ደግሞ ለካ የታረቁት እየተኳረፉ ነው። ውሸት ነው። የክብ ጠረጴዛ አጠገብ ሰነድ ይፈራረማሉ፣ ይተቃቀፋሉ፣ ዞር ብለው ይተናነቃሉ። ለካ ውሸት ነው። የተባበሩት መንግስታትንም ላሳያችሁ። የተባበሩት መንግስታት መግቢያው በር ላይ የተጻፈ ቃል ነው። የእግዚአብሔር የነቢዩ ቃል ነው። እንዲህ ይላል፣ ሰይፋቸውን ማጭድ ጦራቸውንም ማረሻ ያደርጋሉ ይላል። ውሸት ነው። ሰይፋቸውን ሰርጓጅ መርከብ ነው የሰሩበት። ውሸት ነው። ጦራቸውን ወደ ድሮን ያሳደጉት። ውሸት ነው። የታለች ሰላም? ይሄው የታለች ሰላም? የታል አስታራቂነት? የታል ሽምግልና? የታል ተደማጭነት? የታል ተከባሪነት? ቅዱስነታቸው እንደተናገሩት እኮ ነው ፓትርያርካችን፣ ሽበታችን አልታፈረም ክህነታችንም አልተከበረም እንዳሉት እኮ ነው። በክህነታችን ተከብረን በሽበታችን ታፍረን እርቅ ማምጣት ሰላምን ማግኘት አልቻልንም። የት ሄዳ ነው ሰላም አትሉ? እስኪ ላፈላልጋችሁ፣ አንድ የእግዚአብሔር ቃል ላንብብላችሁ። ነቢዩ ዳዊት እንዲህ ይላል፣ ከኃጢአቴ የተነሳ ለአጥንቶቼ እንኳን ሰላም የላቸውም ይላል። እደግመዋለሁ፣ ከኃጢአቴ የተነሳ ለአጥንቶቼ እንኳን ሰላም የላቸውም ይላል። ጎበዝ፣ ፖለቲከኞች ብቻ የሰረቁ እንዳይመስልህ። እደግመዋለሁ፣ ኃጢአታችን ነው የሰረቀን፣ በደላችን ነው ሰላማችንን ያራቀብን። እውነት እንነጋገር ከተባለ ስንከፋ ይከፋል፣ ስንብስ ይብሳል፣ ስንጠም ይጠማል፣ ስንጎረብጥ ይሻክራል። ይህንንማ እንመን። እንኳን ለውጩ ለውስጡ፣ እንኳን ለአካባቢው ለአጥንታችን እንኳን ኃጢአታችን ሰላማችንን ይወስደዋል። ሰላማችንን የወሰደብን በደላችን ነው። ደስታችንን የነጠቀን በደላችን ነው። ወገኖቼ የምር እንነጋገር። ከእግዚአብሔር ጋር ስንጣላ ሁሉም አብሮ ይጣላናል። ሁሉም እና ሰላማችን የት ሄደ? በደላችን አይነጠቅም። እስኪ እዩ፣ የጎረቤት ሰላም፣ የቤተሰብ ሰላም፣ የሀገር ሰላም የት ሄደ እንዴ? የትዳር ሰላም የት ሄደ? ከቤት እስከ ቤተ መንግስት፣ ከጓዳ እስከ አደባባይ፣ እንዴ ከአገር እስከ አህጉር፣ ከመንደር እስከ ዓለም ሰላምን ምን ወሰደው ካላችሁኝ፣ ክፋት ወሰደው፣ በደል ወሰደው፣ ኃጢአት ወሰደው። ኃጢአት ሌላ ምን አለ? ምንም ሰበብ የለውም። በደል የወሰደው፣ ክፋትን የወሰደው፣ ኃጢአትን የወሰደው። ሌላ የእግዚአብሔር ቃል ላንብብላችሁ። እንዲህ ይላል ትንቢተ ኢሳይያስ ምዕራፍ 48 ቁጥር 22፣ ለክፉዎች ሰላም የላቸውም ይላል። ጎበዝ፣ ክፋቴ ይሆን ሰላሜን የወሰደው አትልም? ምናልባት በእኛ ክፋት ይሆን ንጹሐን የሆኑ ሕፃናት ወላጅ የሚያጡት? የሚንከራተቱት፣ የሚፈናቀሉ? መርረ ነው ቢሆንስ፣ በድለ ነው ቢሆንስ፣ አስቀይመ ነው ቢሆንስ፣ አልመለስ ብለን ቢሆንስ፣ ለጨንገር የሚሰጠን እግዚአብሔር፣ ለክፉዎች የሚሰጠን እግዚአብሔር፣ ለጨካኞች የሚሰጠን እግዚአብሔር ለማይራሩ የሚሰጠን እግዚአብሔር ምናልባት ክፋታችን በዝቶ ይሆን? በዚች ምድር መከራ ላይ እኔ ቁስል አልጨምርም ካል ኦርቶዶክሳውያን አንመለስም ታዲያ? የተጣላን አንታረቅም ታዲያ? የወሰድን አንመልስም ታዲያ? የበደልን አንክስም ታዲያ? የረከስን አንቀደስም ታዲያ? ታዲያ እንመለስ። ተመለሱ እመለሳለሁ ይላል እግዚአብሔር። ስንመለስ ይመለሳል፣ ስንቶ ይተውልናል። እርሳው ስንለው ይረሳልናል። ከቶም አላስበውም ይላል እግዚአብሔር። ታዲያ ሰላማችንን ማን ወሰደው? ክፋታችን። አንሞጋገስም እንዲህ ባለ መድረክ፣ አንወዳደስም እንዲህ ባለ ዘመን። እርግጥ እርግጡንማ መነጋገር አለብን። በደል በዝቷል፣ ክፋት ነግሷል። ጥቂቶች ብቻ አሉ። ሁላችንንም ማለት አይደለም፣ ሁላችሁንም ማለት አይደለም። በዝቷል ግን ሲበዛ ሁሉ ሲያንስ አልቦ ማለት ልማድ ነው ይላሉ ዮሐንስ አፈወርቅ። ለዛ ነው በብዛት የምናገረው እንጂ አላችሁ ጥቂቶችማ። እኛ ስንመለስ ዓለሙ መመለሱ አይቀርም። እኛ ስንታረቅ ፍጥረት መታረቁ አይቀርም። እኛ ስንንበረከክ እግዚአብሔር ያስጨነቀልንን ማንበርከኩ አይቀርም። እኛ ሸብረክ ስንል እግዚአብሔር መዘረሩ አይቀርም። እመኑኝ። እምቢ ብለን በደል አቅም ያሳጣል፣ በደል ተሸናፊ ያደርጋል። እግዚአብሔር የኃጢአተኞችን እጅ አያበረታም ይላል። ለዚህ ነው የደከምነው። ምናልባት ለዚህ እንደሆነስ ምዕመናን በደላችን አስሮን እንደሆነ መሮጥ ያልቻልነው፣ በደላችን መንገድ ዘግቶብን ይሆን ማለፍ ያቃተን? ምን ይሆን? ተዘጋብኝ፣ ግድ የለም እገሌ ዘጋብኝ፣ እገሌ አትጨነቅ፣ መጀመሪያ በደልህን አስቀድመው፣ ከዚያ እግዚአብሔር ይፈታዋል፣ ይገልጥልሃል። ያችን ሴት አታስታውሷት? ስንክሳር ሚያዝያ 7 ስለ ማርያም ግብፃዊት ይተርካል። ሰምታችኋት ይሆን ታሪኳ? በሴተኛ አዳሪነት የምትተዳደር ምስኪን ሴት ነበረች። ከዕለታት አንድ ቀን ኢየሩሳሌም ሄደው ከሚሳለሙ ምዕመናን ዘንድ አንዱን ወንድ ባገባ አንዱን ወንድ ባወጣ ብላ ተመኘችና እነሱ ወደሚሳለሙበት ቦታ ምንም አልመሰላትም፣ ተጓዘች። ይገርማችኋል፣ እውነተኛ ታሪክ ነው የምነግራችሁ። ሁሉም ሲያልፉና ሲገቡ እሷን ግን የሆነ ኃይል ይገፋት ጀመር። እየሰማችሁ እየሰማችሁ ይገፋታል። ልግባ ትላለች፣ ያባርራታል። አንድ ኃይል ይታገላታል። ሶስት ጊዜ ተዘጋባት። ስንት ጊዜ ተዘግቶብሃል ወንድሜ? ስንት ጊዜ መንገዱ ርቆብሃል? ጫፍ ልትደርስ ስትል ወድቀሃል። መግባት እየፈለክ በሩ ጠፍቶብህ ተንገላውደሃል። ስንት ጊዜ ስንት ጊዜ ስንት ጊዜ ገባት ነገሩ። ማርያም ግብፃዊት። አቤት እግዚአብሔር ቸርነቱ ስንቶቻችንን አስገባ፣ ስንቶቻችንን አቆመ። አባ ይትባረክ እንዳሉት እኮ ነው። ቸርነት በሚባል ሕግ ተሸክሞናል አሉ። ቸርነቱ እንጂ ማን ይቆም ነበር እዚህ መድረክ ላይ? ቸርነቱ እንጂ ማን ይቀድስ ነበር እዚህ መቅደስ ውስጥ? ቸርነቱ እንጂ ማን ይቀመጥ ነበር እዚህ ወንበር ላይ? ቸርነቱን የተሸከመ ያልገፋ፣ ያላባረረ፣ ያልገለጠብን የሰወረልን አምላክ እግዚአብሔር ይመስገን። ያልተሰወረለት ማን ነው?
ያልተሸፈነለት ማን ነው? ያልታለፈ ማን ነው? እዋ ተዘጋባት። ከዛስ በጣም አስደናቂ ሴት ናት። ነገሩ ገባት። ነገሩ ገብቶን ይሆን ይሄው ሁሉ ነገር? አልገባንም። ገናኛ ሚዲያ ላይ ነን ያለነው። ገናኛ መቅደስ ውስጥ አይደለንም። ህይወት እየቀየርን አይደለንም። እኛ ገና ቻናል እየቀየርን ነው። ገናኛ ፉከራ ላይ ነን፣ ምህላ ላይ አይደለንም። እኛ ገና ነን፣ አልተንበረከክንም። እኛ ቡጢ ላይ ነን። እኛ ገና ገና ነን። እኛ ገና ነን። እኛ ገና ነን። እኛ ገና ምንም ምን እየሆነ እየሆነ እንዳለ፣ ምን ሊሆን እንደተዘጋጀ ገና አልገባንም። ገና የሚመጣው መከራ ገና አልገባንም። አንዳንዶች ገና ፌሽታ ላይ፣ አንዳንዶች ገና ደስታ ላይ፣ አንዳንዶች ገና ዳንስ ላይ፣ አንዳንዶች ገና ቅምጥልነት ላይ፣ አንዳንዶች እንዲህ ፊት ለፊቴ እንዳለው አይነት ብልጭ ድርግም ውስጥ ገና ናቸው። ገና አልገባንም። ማዕበልና ጥፋት እየመጣ እንዳይከድነን ገና አልገባንም። እንደ ኖህ ዘመን ሰዎች ገና የተዘጋብን አልገባንም። ግራ የገባን አልገባንም። የተቋጠረብን አልገባንም። ውሉን አላገኘነው። እንዲሁ እንዲሁ እያንኳኳ እንዳክራለን። እቺ ሴት ግን ገባ። ምን አደረገች መሰላችሁ? በጣም ትደንቀኛለች፣ ትመስጠኛለች። ስቅ ስቅ ብላ አለቀሰች። እዚያች አቅራቢያ አንዲት ቤተ ክርስቲያን ነበረች ይላል። ስቅ ስቅ ብላ አለቀሰች፣ አነባች። ውብ ፊቷ ፍም እስኪመስል የት አይታት ነው እንዳትሉኝ፣ በሚቀጥሉት በሚተርክላችሁ ታሪክ ታገኙታላችሁ። አነባች። ስንት ጊዜ አልቅሳችኋል እህቶቼ? ስንት ጊዜ ተንበርክካችኋል እህቶቼ? ስንት ጊዜ በንስሐ አባታችሁ እግር ስር ጎንበስ ብላችሁ ቀኖና ተቀብላችኋል? ስንት ጊዜ ስንት ጊዜ ጸልያችኋል ብቻ አይደለም እላችሁ፣ ስንት ጊዜ ለንስሐ ተንበርክካችኋል? ስንት ጊዜ እጅ ሰጥታችኋል? ስንት ጊዜ ልባችሁን አስማርካችኋል? ስንት ጊዜ አፋችሁን ሳይሆን ልባችሁንም ለልዑል እግዚአብሔር ሰጥታችኋል? ስንት ጊዜ አለቀሰች። ምን አለች? ስለት ተሳለች። ጌታ ሆይ፣ ለሌሎች እንደከፈትክላቸው ከከፈትክልኝ፣ ሌሎችን እንዳስገባ ካስገባኸኝ፣ ሌሎችን እንደተቀበል ከተቀበልከኝ ዮርዳኖስ በረሃ ወርጄ አመልክሃለሁኝ አለች። ስለት ተሳለች። አቤት! ከዛስ ይሄን አልቅሳ ስለት ተስላ ስትሄድ ወለል ብሎ ተቀበላታ። አልቅሳ ተቀበላ፣ ተናዛ ተቀበላ፣ ተንበርክካ ተቀበላ። ልቧንም እጇንም አስማርካ ተቀበላታ፣ ከፈተላታ። ሳንመለስ እንዴት ይከፈታል? ሳንንበረከክ እንዴት ያንበረክክልናል? ሳይከፈትልን እንዴት ይከፍትልናል? ልባችን ተዘግቶ ተቆልፎ እንዴት አድርጎ ወለል ያደርግልናል? ተው እንጂ ምዕመናን። ከዚያስ ዮርዳኖስ በረሃ ወደቀች። እኔን የሚደንቀኝ ከዚህ በኋላ ያለው ሕይወቷን 40 ዓመት ሙሉ በዮርዳኖስ በረሃ ያቺ ውብ ሴት ወደቀች። ኮስሞቲክስ የለመደችው ሴት በረሃ ዋዕይ በላት፣ እንባዋ በላት። ታሪኳ ምን ይላል? የበረሃ ዋዕይ የወረደባት 40 ዓመት ሙሉ ይላል ሰውነቷን እሳት ማነው? አዎ እሳት የለበለበው ዛፍ ይመስል ነበር ይላል። ሌላ መልክ አወጣች። በንስሐ ሌላ መልክ አውጥታችኋል። በቅዳሴ ሌላ መልክ አውጥታችኋል። በአገልግሎት ሌላ መልክ አውጥታችኋል። ስለ ሕያው እግዚአብሔር ሁለት ፊት አውጥታችኋል። ስለ ሕያው እግዚአብሔር መጠማት ለምዳችኋል። ስለ ሕያው እግዚአብሔር ፍቅር በረሃ ለበረሃ መንከራተት ለምዳችኋል። ይሄን ሁሉ ተውለት። ስለ እግዚአብሔር ፍቅር ከኃጢአት መላቀቅ ለምዳችኋል ወይ? እዋት እሷ በልብስ መሽቀርቀር የለመደች ሴት እርቃኗን ሆነችላችሁ። በረሃ ውስጥ እርቃኗ፣ ልብሱ አለቀ። 40 ዓመት ሙሉ ምን አለቀለት? አንተ እየሰገድክ ጉልበትህን ጨረስክለት።
እንደ አንድ አባቶች ታሪክ እኮ እንሰማለን። ስለ አባ ጎርጎርዮስ ካለ የሰማሁት ታሪክም ይደንቃል። እጁ ይላል፣ የሰገደበት እጁ ይላል። ጎርጎርዮስ ካለ ዝዋይ የነበሩትን እኮ ነው የምነግራችሁ። የሚሰግድበት እጁ ማረሻ የሄደበት መሬት ይመስል ነበር ይላል። ምን ተውክለት፣ ምን ጨከንለት ምዕመናን እርቃኗ።
ከዛስ ላሳጥርላችሁ ታሪኩ።
ተከፍቶላታል። ፍቅሩ በረሃ ወሰዳት፣ ቸርነቱ አንከራተታት፣ መቀበሉ ራሷን እንድትንቅ አደረጋት።
ጌታ ሆይ በከተማም አላመልክህም ብላ ወረደች። ወገኖቼ እንዲህ ያሉት ላይ መዘባበትና መቀለድ አይገርማችሁም? በዚህ ዘመን ያሉ ሰዎች በረሃ የወደቁት ላይ መቀለድ፣
ፍቅሩ ያጠመዳቸው ሰዎች ላይ ማፌዝ።
አቤት እግዚአብሔር እንዴት ይችለው ይሆን? እኔ አኗኗራቸውን መንቀፊያ አይደለም፣
ግን እንዲህ ባሉ በፍቅሩ በተጠመዱ በረሃ በወደቁ ሙሉ ጊዜያቸውን ለአምልኮ በተንበረከኩ ሰዎች ይፌዛል፣ ይቀለዳል።
አቤት ግፍ!
ለምን እንዲወደዱት ነው? ለምን ተንከራተቱለት ነው? ይሄማ ሌላ ነው ትርጉሙ፣ እናውቃለን። ሌላ ነው ትርጉሙ። ለምን አልተቀማጠሉም ነው?
አቤት
አንድ ቀን በበሉት 55 ቀን ውሃ እየጠጡ ፊት የሚያበሩትን ወስጄ ላሳያችሁ። ምን ላሳያችሁ? በረሃ ወደቀች።
ዞሲማስ የሚባል አባት ሁል ጊዜ ምን ይጸልይ ነበር? ጌታ ሆይ በበረሃ ካሉ አባቶቼ እባክህን የአንዱን በረከት አድለኝና ልሙት እያለ ይጸልያል። ከዕለታት አንድ ቀን ወደ ዮርዳኖስ በረሃ ሲወጣ የሆነ ነገር ውልብ አለበት። ከዚያስ
ርኩሳት መናፍስት ወይም አጋንንት መሰለውና አማተበ።
ግን ምን እንደሆነ ታውቃላችሁ? መንፈስ አልነበረም፣
ሰው ነው። ሊርቀው አልቻለም።
እንደውም ከፊቱ ከፊቱ ይሄድ ጀመር። እነዚህማ ከአባቶቼ አንዱን ላገኝ ነው ብሎ ይከተለው ጀመር። አንድ ዋሻ ውስጥ ገባች። እሱ ምን ይሁን ምን ይሁን አያውቅም። ከዛስ ዋሻው አጠገብ ቆመና ጮክ ብሎ አባቴ ሆይ ባርከኝ፣ ለብዙ ዘመናት በረከታችሁን እንዳገኝ በዮርዳኖስ ዳርቻ ተንከራተትኩ፣ እባክህን ባርከኝ እያለ ይጮህ ጀመር። መጨረሻ ላይ ድምፅ ሰማ። የምን ድምፅ? የሴት ድምፅ ሰማ። ምን የሚል?
አባት ዞሲማስ ሆይ በፊት መቆም አልችልም፣ ራቁቴን ነኝ። ታይ ዘንድ ከፈለክ
መጎናጸፊያን ስደድልኝ አለችው። ቅድም እንዳልኳችሁ ልብሷን አይደለም ገላዋን ትታ ስለመጣች፣
ዋዕዩ ስለለበለባት፣
የምትቆምበት በፊቱ ምንም ነገር ስለሌላት መጎናጸፊያውን ሰደደላት።
ወጣች።
ተንደርድሮ ሄዶ እግሯ ስር ወደቀ። ወገኖቼ ባገኘናቸውና እንዴት አድርገን እግራቸው ስር እንደምንንፈራፈር ባሳየናቸው ነው። አዎ ዮሐንስ አፈወርቅ ሊቁ እንዳለው የዓለማውያንን ሰዎች ራስ ከመንካት የቅዱሳንን እግር መሳም ይሻላል እንዳለው፣ አዎ በረሃውን የሄደችበትን አዋራ በላስ ነው ባገኘናትና እናሳያቸው ነበር። በረሃው የሰነጠቀውን እግሯ በሳምነው ነበረ።
የታሰሩበትን ሰንሰለት ባቀፍነው ነበረ
ባገኘናቸው ኖሮ።
ሻምፓቸውን አንፈልግም፣
እንባቸውን ግን እንፈልጋለን።
ስቅስቅ ብሎ አለቅስ ጀመር። ምክንያቱም
ዞሲማስ ብላ ጠራችው። ስሙን እኮ አታውቀውም።
ደነገጠ።
ባርኪኝ አላት። ሌላ ምስጢር ጨመረችበት። ምን ብላ? ካህንም ነህ እንጂ አንተ ባርከኝ አለችው።
አለቀሰ እንደገና።
አቤት
ባርከኝ ባርኪኝ ባርከኝ ባርኪኝ ሲባባሉ ከረሙላችሁ።
አቤት ካልባረኩ ብለው የሚታገሉ ስንቶች አሉ። አቤት ሲያሳፍር! እኔ እኔ የሚባባሉ የሚተጋገሉ ስንቶች ናቸው። ክርስትና እንደዚህ ነው።
ኋላስ
አብረን እንጸልይ አለችውና ጸሎት ጀመሩ። ከዚያስ በጣም ይደንቃል። አባት ዞሲማስ አንድ አስደናቂ ምስጢር አየ። ምን አየ? እሱ መሬት ላይ ቆሟል።
Gravity የሚባል ጉድ አስሮ አስቀርቶታል። ይህቺ ተነሳይ ሴት ግን gravity አልቻላትም። መሬት አስሮ ሊያስቆማት አልቻለም። አንድ ክንድ ከስንዝር ከመሬት ከፍ ብላ ትጸልይ ጀመረ ይላል። ያን ጊዜ እንደገና ተንበርክኮ አለቀሰ። ጎበዝ፣ እኛ እዚህ ያለን ብዙዎች መጥተው ጥለውን እንዳይሄዱ ያስፈራል። ተናግረን እናውቀው ይሆን? ሰብከንለት እንንበረከክ ይሆን? ዘምረንለት የሱ እንሆን ይሆን? አቤት ተመልከቷ፣ ከፍ አለች። Gravity የለ፣ mg sine theta የለ፣ mg cos theta የለ፣ buoyant force የለ፣ ፊዚክስ የለ፣ ኬሚስትሪ የለ። በቃ ቻው። ከተፈጥሮ በላይ ያደርጋቸዋል እግዚአብሔር። ምን አይነት ተነሳሽ ህይወት ነው ጎበዝ! አየሃት ይህችን አስደናቂ ሴት ወደ ሰማይ ከፍ አለች። ምድር አንቆ ያዘን። የዓይን አምሮት፣ የልብ ምኞት፣ የዓለም አማላይነት አንቆ ያዘን። አንመለስ እኮ ብለን ነው። የእግዚአብሔር ቤት ተስፋ አልገባን ያለው ይሰበካል፣ ይሰበካል፣ ይሰበካል። በሊቅ እንደኔ ባለው መናኛ ይነገራል። የት አለ ለውጣችን ምዕመናን? ከዚህ ጉባኤ ምን ፍሬ ነው የምናፈራው? ድገመው ብትሉኝ በዚህ ቅርጽ አልደግመውም እኔ። መቼ ነው የምንንበረከከው? እንዲከፈትልህ ትፈልጋለህ? ልብህን ክፈተው። እግዚአብሔር እንዲሰማ ከፈለግህ አንተ እሺ በለው ይላል ዮሐንስ አፈወርቅ። እሺ ሳትለው እሺ በለኝ፣ ሳትከፍትለት ክፈትልኝ። ከየት ይመጣል ጎበዝ? ይሄንን ነው የእግዚአብሔር ቃል የሚናገረው። እግዚአብሔር የኃጢአተኞችን እጅ አያበረታም። ወርውረህ አትጥልም፣ መተህ አታሳምምም፣ ሮጠህ አታመልጥም፣ ለፍተህ አትባረክም። በደል ካለ ለጊዜው ኃጢአተኞች ለጊዜው ነው የሚለመልሙት። እመኑኝ። ዞር ብላ አጣሁት አይደል ያለው? የለም ዞር ሲባል እመኑኝ፣ ይሄ ዘላለም እውነት ነው የምንነግራችሁ። የምድር ታሪክ አይደለም የምንነግራችሁ። ሰማይና ምድርን ያቆመ፣ ያለ ምሰሶ ያለ ባላ የተከለ የሕያው የእግዚአብሔር እውነት ነው የምናወራላችሁ፣ ብትሰሙንም ባትሰሙንም። እንመለስ። ያልበረታው ኃጢአት ከሆነስ፣ የደከምነው ኃጢአት ከሆነስ፣ የሰነፍነው በደል ከሆነስ፣ እሱ ነው ጥያቄ። እስራኤል በጋይ የገጠማቸውን አላያችሁ? ኢያሪኮን የምታክል ከተማ አሸነፉና በዝምታ ዞሩና፣ ታሪክ እንዳላበዛባችሁ እንጂ በዝምታ ዞሩና፣ አዎ በመጨረሻው በሰባተኛው ጮሁና በዝምታ ብቻ፣ አዎ ጦር ሳይወረውሩ፣ ሰራዊት ሳያሰፍሩ፣ ጎበዝ mechanized ሳያሰልፉ፣ ድሮን ሳያመጡ እግዚአብሔርን ይዘው ዞሩ። እግዚአብሔርን ከያዝን የማይሸነፍ የለም። አልይዘው ብለን ነው፣ እሱ ይዞናል፣ አንያዝ ብለን ነው እኛ። እሱ አግኝቶናል፣ አንገኝ ብለን ነው እሱ እኛ። ከዛስ ኢያሪኮን የምታክል ታላቅ ሀገር በእጅ አስገቡ፣ ከተማ በእጅ አስገቡ። እግዚአብሔር ምን አለ? በዚህች ምድር ላይ በኢያሪኮ ውስጥ እርም ነውና አንዳች ነገር እንዳትነኩ አላቸው የእስራኤል ልጆች። ከዚያ ሳትሉ ጋይ የምትባል ትንሽዬ ከተማ ከኢያሪኮ ቀጥላ ነበረች። መጽሐፈ ኢያሱ ምዕራፍ 6 እና ምዕራፍ 7 አንብቡ። ጋይን መያዝ ነበረባቸው። እዩ፣ ለኢያሱ አማካሪዎች መጡና ኢያሱን ምን አሉት? ጋይ እኮ በጣም ትንሽ ከተማ ናት። 2000 ወይም 3000 ሰው እኮ ብትይዝ ጋይን እኮ እንከባታለን፣ በቁጥጥራችን ስር እናውላታለን፣ አትድከም አሉት መሰላችሁ። ኢያሱ እግዚአብሔርን አላማከረም፣ አማካሪዎቹን ብቻ ሰማ። አቤት ሱባኤ ትይዛላችሁ፣ ንስሐ አባታችሁን ታማክራላችሁ፣ ጾም ትጾማላችሁ፣ ትንበረከካላችሁ፣ ጌታ ሆይ ትላላችሁ፣ የቅዱሳንን ምልጃና በረከት ትጠይቃላችሁ፣ የተወደድሽ ማርያም ሆይ ድረሽልን ትላላችሁ፣ ፍጡነ ረድኤት ጊዮርጊስ አውጣኝ ትላላችሁ፣ ታማክራላችሁ።
ምክራችሁ ከሰማይ ነው ከምድር ነው? ምክራችሁ ከስጋና ከደም ነው ወይስ ከመንፈሳዊው ነው? ከማን ጋር ተማክረህ ትዳር ያስክና ነው ስትፈታ እዚህ መከራ የምታሳየው? አባ እግዚአብሔርን በምክር ጠይቃችሁታል ስታጩ ለማጨት የሚገባ ሕይወት ይዛችሁ ነው የገባችሁት። ትርምስ ሲል መጥቶ ማተራመስ ምንድን ነው? ሳያዙ ነው ሳያዙ፣ ከተያዙ ብዙ ነው መዘዙ ይላል የሀገሬ ጫት ቃሚ። ጎበዝ ጮኩባችሁ። ይህ ነገር ጮኩባችሁ። ትንሽዬ ከተማ ናት። 2000 ወይም 3000 ሰው ብቻ ላከ አይሉት መሰላችሁ? እውነትም እንደተባለው 2000 ሰው ላከ። ምን እንደሆነ ታውቃላችሁ? ኃይለኞቹ እስራኤል ተሸነፉላችሁ፣ አሸናፊዎቹ ተሸነፉ። በኋላ እንዴት እንመልሰዋለን? ዛሬ ነው። እነሆ የተወደደ ሰዓት አሁን ነው። እነሆ የመዳንም ቀን ዛሬ ነው። በማዳኔ ቀን ሰምቻለሁ፣ በተወደደ ቀን ረድቻለሁ ይላል እግዚአብሔር። አሁን ውሸት እንዳይመስላችሁ የምናገረው አሁን የተዘጋባቸው ተከፍተው እንዳያጠፉን ቀን ከየት ይመጣል ካህን? ከየት ይመጣል? ለቅሶ ይሆናል፣ የማይጠቅም ለቅሶ ነው። እንባ ይሆናል፣ የማይጠቅም እንባ ነው። መነፍረቅ ይሆናል፣ የማይጠቅም መነፍረቅ ነው። ጎበዝ አሁን አሁን ለምን በግንባር ተደፍተዋል? ረፍዷ፣ ባክኗ፣ ተዋርዳ። አልተዋረድንም እንደኛስ? ከዚህ በላይ ምን መዋረድ አለ? ተዋርደናል። እኔ አልዘረዝረው፣ በጣም ተዋርደናል። በጣም አፍረናል፣ ተዋርደናል። ታዲያ መንበርከክ ይመስል ተንበረከከ። እግዚአብሔር ምን አለ? እስራኤል በድሏል አለዋ። ለካ የተባረሩት እስራኤል በድሎ ነው። ለካ የተሯሯጡት እግዚአብሔር በድለው እኮ ነው። እስራኤል በድለው ነው። ለካ የተጨነቁት እግዚአብሔርን ከድተው ነው። አትንኩ የተባሉትን ነክተው እኮ ነው። ውርደት ይልሃል እኮ ነው። ሌላ ምን ውርደት አለ? እስራኤል በድሎኛል አለው። ሲፈለግ ሲፈለግ ዕጣ ሲወጣ አንድ ሰው ላይ ወጣ። ለካ አንድ ሰው ነው የበደለው። ጎበዝ ግንስ ተሸነፉ። የኔ በደል ቢሆንስ ያንተስ፣ እናቴ እርሶስ፣ እቴ አንቺስ፣ የኛ የሁላችን ሆኖ ነው እንዲህ ድርግም ጭልም ያለብን። ወሬ ብቻ ተሰብስቦ ማውራት ብቻ፣ ተሰብስቦ ማውራት ብቻ፣ በጉባኤ መሰባበክ ብቻ፣ ዘላለም ነጠላ ለባሽ ላይ መፎከር ይላል ያጠናሁት ቃለ ትውፊት፣ የድሮ የሰማሁት ቃለ ትውፊት። ምንድነው መሰባበክ ብቻ? የታል የሚንበረከከው? የታል ንስሐ የሚገባው? የታል የሚደፋው በግንባሩ? የታል የሚያለቅሰው? የታል በቃ? የታል የሚመለሰው? እንዲከፈትልህ፣ እንድታሸንፍ፣ እንድትበረታ፣ እንዲሳካልህ መጀመሪያ የነካኸውን ተወው፣ የወሰድከውን መልሰው፣ የበደልከውን ካሰው፣ ያስቀየምከውን ይቅርታ ጠይቀው፣ የተኳረፍከውን ታረቀው፣ ያሳዘንከውን አንባና ተመለስ። በቃ መፍትሄው ይሄ ብቻ ነው። ሌላው ከዚህ በኋላ የሚሆን ነው። ከዛስ ኢያሱ አስመጣው። ምን አደረግንብህ አለው። ምን አደረግንህ እስኪ ንገረኝ አለው። ደጋግ ሰዎች እንደዚህ ይሉ ይሆን? ምን አደረግናቸው የሁሉ ክፋት በእኛ በደል ሕፃናት። እኔ ቋንቋውን እንኳን መግለጽ አልችልም። በዚህ መድረክ አልሰማችኋቸውም፣ አትሰሟቸውም። መኖር እስኪያቅታቸው ምን አረጉ እነዚህ ክፉና ደግ መለየት የማይችሉ እንዳለው ቅዱስ ጳውሎስ በሮሜ መልእክቱ ላይ ምን አረጉ? በእኛ በደል ካልሆነ በቀር መቆሚያ መቀመጫ አጡ፣ መፈንጠዣ አጡ፣ አፈር የሚበሉ ሆኑ። ምንድን ነው የሆኑ? የኔ ከሆነ አልመለስም። አካን የሚባለው ሰው ላይ ዕጣ ወጣ። ከዛስ አየኋቸው፣ ተመኘኋቸው፣ ወሰድኳቸው፣ ቀበርኳቸው ብሎ በሙሉ ከስር ከመሰረቱ እስከ መጨረሻው እስከ ውጤቱ ድረስ ተናዘዘ። ኢያሱ ካህን ነው፣ ነገረው። ለእግዚአብሔር ክብር ስጥ፣ ለእርሱም ተናዘዝ፣ ለእኔ ንገረኝ አለው። አየኋቸው፣ ተመኘኋቸው፣ ወሰድኳቸው፣ ቀበርኳቸው ብሎ ፍርጥርጥ አደረገው። ፍርጥርጥ አድርገው ወንድሜ፣ ፍርጥርጥ አድርጊው እህቴ። በቃ እዛ ታሸንፋለህ። ማን ያሸንፋል? ተራሮች ወደ ባህር ልብ ቢገቡ ልብህ አይፈራም ያኔ። ሰራዊት ቢሰፍርብህ አትናወጥም ያኔ። ምድር በብረት ምጣድ ብትቃጠል አንተ አትደነግጥም ያኔ። እግዚአብሔር ካንተ ጋር ነዋ። ከክንዶቹ ማን ማን ይፈለቅጣል? ከእጆቹስ ማን ያወጣሃል? ዓለም ለምን ጀርባውን አያዞርብህም? ለምን ማዕቀብ አይጥልብህም? አንተ ግን በእግዚአብሔር እቅፍ ትኖራለህ። መኖሪያ የዘላለም አምላክ ይሆናል። እስራኤል ተጨንቀው ሙሴ ሊሞት ሲል ተጨንቀው ከበውት የመጨረሻ በረከቱን ሲሰጣቸው ምን እንዳላቸው አልሰማችሁ? ሙሴ እንዳይመስልህ አላቸው። እዛ ዘዳግም ምዕራፍ 33 ላይ ይመስለኛል። እስራኤል ሆይ ስማ፣ መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ከበታችህ አሉ፣ አቅፈውሃል። ምንም ባይኖር ያኖረናል እግዚአብሔር። አይተናል። በምድረ በዳ መናን አዝንቧል። እሱ እግዚአብሔር ነው። አሁን ደግሞ ከፍ ያደረገው። ታዲያስ እንመለስ። አንድ ሁለት ነገሮችን ተናግሬ ያበቃለሁ። ከኔ ጋር ናችሁ? አደከምኳችሁ ይሆን? ከመጣን ካልቀረ የምር የምርማ እንነጋገር። እጸልያለሁ፣ መልስ የለም። እጣራለሁ፣ አልተሰማውም። እጮሃለሁ፣ አልተደመጥኩም። እዘረጋለሁ፣ አልተቀበልኩም። አንኳኳለሁ፣ አልተከፈተልኝም። ታዲያ እግዚአብሔር ቢኖር ነው ባይኖር ነው? እኛንን የሌለ ነው። እግዚአብሔርም አለ። አሉ የሚሰሙ፣ አሉ የሚከፈትል፣ አሉ የሚደመጡ፣ አሉ ገና በጸሎት ሲናገሩ አፍንጫቸው ላይ ጸሎታቸው ሳይደርስ መልአኩ የሚያሳርግላቸው አሉ። አይተናል። ምንድን ነው ካላችሁ አንድ እግዚአብሔር ቃል ብቻ ልንገራችሁ። ጸሎትህ ከደመና እንዳያልፍ ኃጢአት ከለከለው ይላል። ኃጢአት ከለከለው፣ በደል አስቀረው፣ እርኩሰት አሰረው፣ እንዳያርግ አደር። እንደው ምንድን ነው የሚለው? ትጣራለህ አልሰማም ነው የሚለው። መደመጥ ከፈለክ አድምጥ፣ መሰማት ከፈለክ እሺ በል። እንዲከፈትልህ ክፈት፣ እንድትለወጥ ተለወጥ። አንተ ሳታደርግ እንዴት ይሆናል? Pause ተደርግ። ወንጌል ልማድ፣ ጉባኤ ልማድ፣ በዓል ልማድ፣ ስብከት ልማድ፣ መቀደስ ልማድ፣ ነጠላ ልማድ፣ ቀሚስ መደበቂያ ልማድ። የታል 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 ክርስትና የታል? እውነተኛ ህይወት እኮ የሚገለጥ እኮ በዚህ። እግዚአብሔር ምን መውደዴን በምን ላሳይ ካላችሁ አባቶቻችን እንደነገሩት ኃጢአትን በመጥላት መውደዳችሁን አሳዩ። በቃ ብዙ አለኝ እንዳለኝ አይሰማኝም። ደሞዝ እቀበላለሁ፣ በቀዳዳ ከረጢት ውስጥ እንደገባ ነው። ምን ሆኜ ነው የምዘረዝረው? ብር ሁሉ አይበረክትም። እንደ አንዳች ነገር አረጉብኝ ይሆን? አላረጉብኝ። ሁሉንም ማለት አይደለም። አድራጊም ተደራጊም አይጠፋም። ግን በዋናነት ብታንቆለጳጵሰው እንደ የዘመኑ ብርማ በተለይ ይሄ 200 ብር እንደው ዩሴን ቦልትን የሆነብኝ መቼው ዘርዝሬው ብር እንደሚል አላውቅም ትላለህ። ምንድን ነው የሆነው? አንድ እግዚአብሔር ቃል ላንብብላችሁ። እጅግ ዘር ይዘህ ወደ እርሻ ታወጣለህ፣ አንበጣም ይበላዋል፣ ጥቂት ትሰበስባለህ ይላል።
ብዙ ዘር ጥቂት መሰብሰብ ከየት ነው የመጣው? ታርሳ ባላለቀች ሀገር ማረስ የጠፋው ለምንድን ነው? በምትበቃን ሀገር የጠበበችን ምን ሆነን ነው?
የእግዚአብሔር በረከት ርቆን ይሆን? ምንድን ነው? አስራት በኩራታችን ወስደናል። የእግዚአብሔርን ቀምተናል። እንደ ቃሉ አልኖርንማ። የታል የታል የታል? እንደውም የእግዚአብሔር ቃል ምን እንደሚል ታውቃለህ? ለጻድቅ ያለው ጥቂት ከብዙ ኃጢአተኞች ሀብት ይበልጣል እኮ ነው የሚለው።
ጽድቅ እየፈጸምን በጽድቅ እየኖረን ጥቂት ቢኖረን ከብዙ ኃጢአተኞች ሀብት ይበልጥ ነበር።
እኛ ግን ኃጢአተኞች ባገኙት ሀብት ቀናን፣ እንቁልልጭ አሉን።
ሰነድ ደልዘው፣ expire date ቀይረው፣ ሙዳየ ምጽዋት ገልብጠው፣ ኮንትሮባንድ ነግደው፣ የሀገር ምናምን አስቀርተው ምናምን በሰሩ ሰዎች ቀናና። ቪላ ነው ያስቀናን እኛ፣ ጫማ ነው ያስቀናን፣ መኪና ነው እኛን ያስቀናን። እንዴት አድርገን እንዴት አድርገን ሚስት አሳዝነው፣ ፍርድ ቤት ገትረው፣ ቤተሰብ አስነፍርቀው በተሳካላቸው ሰዎች ቀናን። ሰነድ እየደለዙ፣ ፍርድ እያስታጎሉ፣ ድሃ እያስለቀሱ፣ ቤት እያፈናቀሉ፣ በቡድን ስራ እየጠረነፉ በሚሰሩ ሰዎች ቀናና ቀናና። እንጀራውን ምናምን ቀላቅለውበት እየሸጡ በከበሩ ሐሰተኞች ቀናና፣ በበደለኞች ቀናና። ጽድቅ በማይሰሩ ሰዎች ነሆለልና። ክብራችንን አላወቅነውማ። የእግዚአብሔር ቃል እንዲህ ይላችኋል ምዕመናን፣ መቸገርህን አውቃለሁ፣ ድሃ መሆንህን አውቃለሁ፣ ነገር ግን ባለጠጋ ነህ ይላል። አልገባንም የእግዚአብሔር ባለጠግነት። የዓለሙ ባለጠግነት ግን አሸነፈ። እነሱ አጭበርብረው እንዳገኙት ማግኘት በቃ። ሁል ጊዜ ለዚህ ደፋ ቀና ማለት ብቻ፣ በድሃ እንባ መቀለድ። ለጻድቅ ያለው ጥቂት ከብዙ ኃጢአተኞች ሀብት ይበልጣል። ጥቂት ጥቂት እግዚአብሔር ያለበት ጎመን ወጥ ፍሪዳ ከሚታረድበት ይበልጣል እኮ ነው የሚለው የእግዚአብሔር ቃል። ጥቂትህን እግዚአብሔር ያለባትን ታውቃት ይሆን? ቀምሳት ይሆን? ጣፍጣ ይሆን? ይበቃኛል ትል ይሆን? ጽድቅ ያለባት፣ እውነት ያለባት፣ ግፍ የሌለባት፣ የላብህ የወዝህን ያገኘህባት፣ አራጣ ቅሚያ የሌለባት። የእግዚአብሔር ቃል ምን እንደሚል ታውቃላችሁ? በቅሚያ በአራጣ ሀብት የሚያበዛ ይላል፣ ለድሃ ለሚራራ ያከማችለታል ይላል። ያንተ እንዳይመስል አሁን ያከማቸው በቅሚያ ከሆነ ያንተ አይደለም፣ እመነኝ፣ ለሌላ ሰው ነው የምታከማቸው። አትበላው። ፋርማሲ ትሰለፋለህ፣ አትበላው። እንመለስ፣ እንመለስ። በዝሙት የሚመጣ እንመለስ፣ እንመለስ፣ እንመለስ። በሴራ የሚመጣ እንመለስ፣ እንመለስ። አንድ ሶስት ጥያቄዎችን ጠይቃችሁና ላብቃ። እግዚአብሔር ከሁላችን ጋር ይሁን። ገና ሊጀምር ነው እንዴ? እግዚአብሔር ከሁላችን ጋር የሚሆን እንዳትሉኝ፣ አይዟችሁ። ለመጨረስም አይሆንም እንዴ? አይሆንም ጥላችሁኝ ብቻ እንዳልቀር ብቻ አሉልኝ አይደል? አሉ። እስኪ ልጠይቃችሁ፣ ሌላ ጊዜ እናንተን የሚያሳይ ፓውዛ እንደሚገጠም ተስፋ አደርጋለሁ። ስለማይታዩኝ ይስሙኝ አይስሙኝ አላውቅም። በግምት ነው የምናገር። እሺ፣ ግን እየሰማችሁ ነው አይደል? እስኪ አንድ ጥያቄ ልጠይቃችሁ። የእግዚአብሔር ብርቱ ጠላት ማን ይመስላችኋል? ሰይጣን አይደል? እሱ ነው የሚመስለው። እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ይላል። ልድገመው፣ ላንብበው። ቅዱስ ዮሐንስ በመልእክቱ ነው የሚለው። ላንብበው፣ በሞቴ ደግሜ ላንብበው። እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ይላል። እስኪ ልጠይቃችሁ፣ የእግዚአብሔር ብርቱ ጠላት ማን ይመስላችኋል? ሰይጣን። ምን ቦጣው? ምን ቦጣው? እስኪ አሁን ደግሜ ልጠይቃችሁ፣ የእግዚአብሔር ብርቱ ጠላት ማን ነው? እሰይ፣ እኔ ነኝ እንጂ ራሳችን አትበሉ። አንተ ብቻ ራስህን ችለህ፣ አጠገብ ያለው ጻድቅ ሊሆን ይችላል። እኔ ነኝ እንጂ የዓለም ወዳጅ፣ የዓለም ወንድም፣ የዓለምን ፈቃድ የኖረብኝ የሰለጠነብኝ፣ በዓለም ሕይወት ውስጥ የምንኖር እኔ ነኝ እንጂ።
ሰይጤማ መንቦጣው አደ ጨርሷል። እሱ ዞሮ ውስጥ ነን እንጂ ወዳጅ ይኸው ቅዳሴ ላይ ያስቀደሰ ውስጥ ነን እንጂ ነን አይደለን ነን እንጂ ውስጥ ነን። እስኪ አንድ እግዚአብሔር ቃል ላንብብላችሁ። አሁን ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው ይልና ባሪያ ለዘላለም በቤት አይኖርም ይላል። እስኪ አሁን ጥያቄውን ደግሜ ላቅርበው። እቤት ውስጥ ነን፣ እቤት ውጭ ነን? እ ልክ ነው። አንዳንዶቻችሁ በንስሐ ሕይወት ውስጥ የምትኖሩ ውስጥ ናችሁ። አንዳንዶቻችን ደግሞ በኃጢአት ውስጥ ገና ያልተመለስን ቀርበን ርቀናል። አለንም የለንም፣ ገብተናል ወጥተናል። እየሰማችሁ ነው። ውጪ ነን፣ ውጪ ነን፣ ውጪ ነን። ምክንያቱም ባሪያ የኃጢአት ባሪያ ለዘላለም በቤት አይኖርም ይላል። ያስመስ ሶስተኛ ጥያቄ፣ አሁን በዚህ ጊዜ እግዚአብሔርን እያከበርነው ነው እግዚአብሔርን እየናቅነው ይመስላችኋል? እ እ ፎርማት ባረኳችሁ በዚሁ እንዳትሄዱብኝ አደራ። የእውነት እንዲሁ ግልጽ ግልጹን እንነጋገር። እያከበርነው ነው እየናቅነው? እያከበርነው ውርጩ እየነጨኝ የሞቀ ቤቴን የሰላ ንብረቴን ትቼ መጥቼ እዚህ አቧራ ላይ ተቀምጬ ይሄማ ማክበር ነው። ፀሐይ እየተመታሁለት አፌ ኮችችላ እስኪመስል እየጾምኩለት እያደገደኩለት ይሄማ ማክበር ነው። ዘምር ስባል እየዘመርኩ እልል በል ሲባል እልል እያልኩ አምጣ ስባል እያመጣው እጅ አውጣ ስባል እያወጣው ግባ ስባል እየገባው ይሄማ ማክበር ነው። እየተመላለሱ እያደገደኩ ፀሐይ እየተመታው በዓል እያከበርኩ ይሄማ ማክበር ነው። እስኪ አንድ እግዚአብሔር ቃል አንብብላችሁ የመጠቅለያ ይሁን። እንዲህ ይላል ቅዱስ ጳውሎስ ሮሜ ምዕራፍ 2 ላይ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን የትዕግስቱን ባለጠግነት ትንቃለህን ይላል። ደግሜ ላንብበው ቀስ ብዬ። የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን የትዕግስቱን ባለጠግነት ትንቃለህን? ወገኖቼ እግዚአብሔር ቀን የሰጠን፣ እግዚአብሔር ዕድሜ የጨመረልን፣ እግዚአብሔር ፀሐይ ያወጣልን፣ እግዚአብሔር ጨረቃ የሰለጠነልን፣ እግዚአብሔር ዕድሜ የጨመረልን፣ እግዚአብሔር የቻለን፣ እግዚአብሔር የታገሰ ንስሐ እንድንገባ ብቻ ነው። ንስሐ የማይገባ ሰው ቸርነቱን የናቀ ሰው ነው ነው የሚለው ቅዱስ ጳውሎስ። እስከ መቼ የቸርነቱንና የመቻሉን የትዕግስቱን ባለጠግነት ትንቃለህ? መናቅ ነው። እየሰሙ አለመተግበር ንቀት ነው። አትሰማኝም እንጂ ንቀኸኛል እንዴ ነው እኮ ነው የምለው ልጄ። ችላ ብሎ ሌላ ሌላ ይሄማ መናቅ ነው ነው አይደል የምንለው? አለቆች ሆይ እንደሱ አይደል የምንለው? ከዚህ የበለጠ ንቀት አለ። እየተናገረ አለመስማት፣ እየዘረጋ አለመምጣት። ከዚህ የበለጠ ምን ንቀት አለ? ሁል ጊዜ ፀሐይ ስትወጣ ለንስሐ ነው። ሁል ጊዜ ዓመት ሲጨመር ለንስሐ ነው። ሁል ጊዜ እድሜ ሲጨመር ለንስሐ ብቻ ነው፣ ለሽቀላ አይደለም። ለዚህ ነው አባቶቻችን ንስሐ ያልገባህባትን ቀን እንደኖርክባት አትቁጠራት፣ ደልታት፣ delete አድርጋት። ነገ ንስሐ ካልገባንባት አልተኖረችም፣ አበቃች። መኖር የምንጀምረው ከልዑል እግዚአብሔር ጋር የእውነት በንስሐ ስንታረቅ ብቻ ነው። እስከዚያስ አልኖርም። ወደ አንድ ገዳም የሄደ አንድ ሰው በዚያ በገዳም ያሉ መካነ መቃብራትን መካነ ዕረፍትን ይጎበኝ ጀመረ። ሲጎበኝ ግር የሚሉ ጉዳዮችን አነበበ። ምን ይላል? አባ ገሌ በተወለደ በ3 ዓመቱ አረፈ። አባ ገሌ ብሎ በ3 ዓመቱ አረፈ። ግራ ይገባዋል። አባ ብሎ በ3 ዓመቱ አረፈ። ምንድን ነው እሱ? ደግሞ ፈቀቅ ሲል እማሆይ ገሊት በተወለደች በ6 ወሯ። ወይ ጉድ! ተጋዳዩ አባ ገሌ በተወለደ በ6 ዓመቱ አረፈ። ተጋዳዩ አባ ገሌ በተወለደ በ10 ዓመቱ አረፈ። ግራ ይገባል።
እንዴት ነው እንደዚህ ገዳም የሚቆጠረው ይልና ግራ ይገባውና አበምኔቱን ያገኝና አንቱ እንዴት ነው የምትቆጥሩት እዚህ ገዳም ይላቸዋል። ልጄ ግራ ገባህ አይደል? አዎ። እኛ መቁጠር የምንጀምረው ሰው ጽኑ እርቅ ከእግዚአብሔር ጋር በንስሐና በሥጋው ደግሞ ታርቆ መኖር ሲጀምር ያኔ ነው አንድ ብለን የምንጀምረው ይሉታል። አባቴ አቤት ያዝንና እንደኔ ያለ እንደ ቱሪስት በየገዳሙ የሚዞር፣ እንደኔ ጉባኤ ብቻ እየሰማ የሚሄድ፣ እንደኔ አይነት ምስኪን ለንስሐና ለቁርባን ያልበቃው እንደኔ አይነቱ ድንገት እዚህ እናንተ ገዳም መጥቶ ቢሞት ምን ብላችሁ ነው የምትጽፉለት ይላቸዋል። እሳቸው ምን ብለው መለሱ? አቶ ገሌ ሳይወለድ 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 ሞተ ብለን ነው መቃብሩ ላይ የምንጽፈው። ተወልደናል ወይስ ገና አልተወለድንም? ነገስ እንወለድ ሊሆን እንጃ። አንድ ነገር እርግጠኛ ግን ነኝ፣ እግዚአብሔር እስክንመጣ ድረስ እጆቹን ዘርግቶ በሩን ከፍቶ ደጅ ደጁን እየናፈቀን ነው። ከዚህ አባት ጋር ለመኖር ያብቃን። የመጽናናት ዘመን ለምትፈልጉ ሁሉ